ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ ቤተሰቦቻችን፣ ዛሬ ደግሞ አንድ ርዕሰ ጉዳይ ለማሚዎች ይዤ መጥቻለሁ። እርሱም ጉዳይ ምንድን ነው? Postpartum depression ስለሚባለው፣ አብዛኛውን ጊዜ ከወሊድ በኋላ ስለሚመጣው ድባቴ ወይም ደግሞ depression ወይ ደግሞ ድብርት፣ ስለሱ ጉዳይ ላነሳላችሁ ፈልጌያለሁ። በእኛ ሀገር እንግዲህ እንደሚታወቀው አብዛኛው detect ስለማይደረግ ብዙ ሰው ሲቸገር እናያለን። ስለዚህ ድባቴ ወይም depression አንድ ሰው ከወለደ በኋላ ከ1 እስከ 3 ሳምንት ውስጥ happen የሚያደርግ ነው። አብዛኛውን ጊዜ happen የሚያደርገው ደግሞ ከሰባቱ አንደኛው ሰው ላይ ነው happen ሊያደርግ የሚችለው። እሱም ደግሞ የራሱ stage አለው፣ ከፍ ያለና ዝቅ ያለ፣ እንደዛም ደግሞ በጣም serious የሆነ እስከ psychosis depression ሊሄድ የሚችል ማለት ነው። እና እሱን ጉዳይ ነው ዛሬ ይዤላችሁ ወደ እናንተ የመጣሁት። So ይሄንን ለመናገር የፈለግኩበት ዋናው ምክንያት ምንድን ነው? አብዛኛው ሰው ignore እየተደረገ ለተለያየ ችግር እየተዳረገ ስለሆነ ይህንን ጉዳይ ደግሞ እንድንወያይበትና እንደ ሀሳብም ደግሞ cause ኡንም treatment ኡንም አንዳንድ ነገሮችን ላነሳላችሁ ፈልጌያለሁ ማለት ነው። አብዛኛውን ጊዜ ይህንን ችግር face የሚያደርጉት ወይ ደግሞ ለዚህ ነገር ችግር የሚጋፈጡት ሰዎች በመጀመሪያ ደረጃ ከዚህ በፊት ወልደው የማያውቁ ወይም ደግሞ የመጀመሪያ ልጃቸውን የሚያገኙት እናቶች ናቸው። እነዚህ እናቶች ላይ ይህ ችግር እንግዲህ በተለያየ መንገድ ሊመጣ ይችላል። ከዛ በፊት የነበራቸው experience matter ያደርጋል። ለምሳሌ አንዳንዴ የ abortion history ያላቸው ሰዎች፣ እንዲሁም ደግሞ ከቤተሰቦቻቸው ርቆ የሚገኙ፣ በተለያየ social life ውስጥ ያሉት ሰዎች ለዚህ ችግር face ያደርጉና ሕክምናውንም ደግሞ በተገቢ ሳያገኙና በድባቴ ውስጥ ሲያሳልፉ እናያለን ማለት ነው። እንግዲህ ወደ cause ኡ ስንመጣ ይሄ ነገር እንዴት ነው የሚመጣው? Cause ኡ አንደኛው unknown ነው። ምንም scientifically ሜናይል underline የተደረገ ነገር የለውም። ነገር ግን አንዳንዴ genetical ም ይኖራል። Genetical ስንል እንግዲህ family history ጋር ይያያዛል። Family history የ depression history ያላቸው ሰዎች ሲሆን genetically ም እንደዚህ አይነት ሰዎች ላይም ደግሞ ምን ያደርጋል ማለት ነው፣ through genetical happen ሊያደርግ ይችላል የሚል ነገር ነው። ሌላው ደግሞ hormonal cause፣ እንደሚታወቀው የ hormonal change during pregnancy ም ተያይዘው የኤስትሮጂን የምንላቸው የ hormonal ለውጦች ስላሉ በ level ኣቸው እስከሚመጡ ድረስ፣ ይሄ ወደ normal level እስከሚመጣ አብዛኛው ሰው ለዚህ ችግር ይጋለጣል ማለት። በፊት during pregnancy የነበረው ሆርሞን ወደ ነበረበት ለመምጣት ጊዜ ስለሚፈልግ ይሄንን ችግር ሊያጋልጥ ይችላል። ለዛ ችግር አሁን ለምናነሳው ለ postpartum depression ሊያጋልጣቸው ይችላል ማለት ነው። ቀጥሎ ደግሞ ያለው ሌላው ነገር ደግሞ ምንድን ነው? አንዳንድ ጊዜ normal የሆነ አንዳንዴ በተለያየ ባልና ሚስት ተለያይተው መኖር፣ ከቤተሰባቸው ርቆ alone ብቻቸውን የሚኖሩ እናቶች ላይም ይሄ ነገር ይሄ face ያደረጉት የልጅ ማሳደጉም እንደ አዲስ ነገር ስለ face ስለሚያደርጉ ለዚህ ችግር እንዲጋለጡ ያደርጋል ማለት ነው። ሌላው ደግሞ ይሄ low level የምንለው የ thyroid level የምንለው ኃይል የሚሰጠን፣ ይሄ ከምግብን power ወስዶ ወይ ደግሞ ኃይል የሚሰጠን የታይሮይድ እንትን level ወደ ታች ወርዶ ወይም ደግሞ low ሆኖ ሲገኝ ለዚህ ችግርም ያጋልጣል ማለት ነው። እና ይሄንን የመሳሰሉና እንደ diabetic ታካሚ፣ የስኳር ህመም፣ አብዛኛው ጊዜ እናቶች ላይ እንግዲህ የስኳር ህመም የሚገለጠው ከወሊድ ጋር ተያይዞ ወይ ደግሞ ከ pregnancy ጋር ተያይዞ የሚመጣው የስኳር አይነት ለዚህ ችግርም እንዲዳረጉ ያደርጋል ማለት ነው። ከዛ ውጭ ደግሞ during pregnancy አልኮልን የሚጠቀሙ፣ ለተለያየ የመድኃኒት አይነቶች የሚወስዱ smoker ሰዎች ለዚህ ችግርም ሊጋለጡ ይችላሉ። እነዚህም በተለየ ሁኔታ የሚታዩ ናቸው። ይህንና የመሳሰሉት ታሪክ ያላቸው፣ ከዚህ በፊት ደግሞ non eventful የሆነ የ abortion፣ ቅድም እንዳነሳሁት abort አድርጎ የነበሩት ከሆነም እንዲሁ ለዚህ ችግር እንዲጋለጡ ይሄም ችግር ይሆናል። መንስኤዎች እንግዲህ ብዙ ናቸው። ከብዙ በጥቂቱ ላነሳላችሁ እንደፈለግኩት ከላይ የዘረዘርኩት ነገሮች ናቸው። ወደ መፍትሄው ስንመጣ እንግዲህ መፍትሄው አንደኛው ደረጃ በሶስት አይነት መንገድ ሊታከሙ ይችላሉ። አንደኛው counseling ነው። ሁለተኛው ነገር ደግሞ treatment ነው። ሶስተኛው ነገር ደግሞ ምንድን ነው? ወደ medication ወይም ደግሞ ወደ antidepressant ወደዛ ደረጃም ሊያድጉ ይችላሉ። ነገር ግን ወደዚህ ወደ treatment ኡና ወደ መፍትሄው ከመምጣቴ በፊት postpartum depression ብዬ ቅድም ባነሳሁት ርዕስ stage ኦቹን በሶስት ይከፍላሉ። አንደኛው blue babies ነው። ሁለተኛው ደግሞ postpartum depression ነው። ሶስተኛው ደግሞ የ postpartum psychosis depression የሚሉት ነው። ይሄ በጣም አደገኛ የሆነ፣ በጣም ኃይለኛ የሆነና seriously attention የሚፈልግና attention ተሰጥተው ማይታከሙ ከሆነ ህይወታቸውን እስከ ማጥፋት ወይ ደግሞ ወደ suicidal ደረጃ ሊደርሱ የሚችሉ ነው። ስለዚህ ይሄ አሁንም ያነሳነው ርዕሰ ጉዳይ በሀገራችን ሁኔታ ስናይ አብዛኛው ሰው ለዚህ ችግር እየተጋለጠ ስለሆነ፣ ብዙ መፍትሄም እያገኘ ስላልሆነ፣ አሁን ባነሳቸው point ኦች እንደዚህ አይነት ምልክቶች የሚታይባቸው ሰዎች ቅድም ባነሳሁት መንገድ ሕክምና ስለሚያስፈልጋቸው ምልክቶቹን ለማንሳት ያህል ምንድነው ምልክቶቻቸው? አንደኛ mood ኣቸው on and off ይሆናሉ። Mood swing የምንለው፣ irritable ይሆናሉ፣ hunger ይሆናሉ። ሁሉ ነገር አያስደስታቸውም። ምግብ በብዛት መብላት ሊሆን ይችላል። ክብደታቸው መጨመር፣ loss of appetite ሊሆን ይችላል። ይለያያል እንደ ሁኔታው። እንግዲህ እነዚህና የመሳሰሉ ችግሮችን ስታዩባቸው እነዚህ ሰዎች አንደኛ ወደ treating physician ኑ ክትትል ሲያደርግላቸው ወደ ነበረው ወደ prenatal ላይ የነበረው ሐኪም ጋር መሄድ ይኖርባቸዋል። ያ ማለት ምንድን ነው? የድህረ ወሊድ ክትትል ወዳደረገላቸው ሐኪም በመሄድ ከሐኪሙ ምክርና የተለያየ የምክር አገልግሎትን መቀበል። በዛ ደረጃ ደግሞ link የማያደርግ ከሆነ even pediatrician ኑን ሁላ ይጨምራል። እዚህ ጋር pediatrician ማለት ምንድን ነው? የህፃኑን የተወለደውን ህፃን እንኳን የሚከታተለውም ሐኪም እሱንም ጭምር የእሱን ምክር በማግኘት በዛ የማይሆን፣ በ counseling የማይሆን ከሆነ ግን ቀጥታ ወደ psychotherapeutic ወደሚባለው ወይ ደግሞ ወደ psychiatric clinic link ልትደረግ ወይ ደግሞ ወደዛ ልትሄድም ይገባል ማለት ነው። ግን ከሞላ ጎደል treatment ኡ ላይ ስንመጣ በሶስት ሁኔታ ልንገልጸው እንችላለን። አንደኛው counseling ነው። Counsel ይደረጋል። ያ ሰው ይህ ነገር እንደሚጠፋ፣ ወደ normal stage እንደምትመለስ ያንን እንመክራታለን። በዛ ነገር ግን ምንድነው handle የማይደረግ ከሆነ supportive group ኦች፣ family ሊሆን ይችላል፣ ባለቤቷ ሊሆን ይችላል፣ ጓደኞቿ፣ ዘመዶቿ፣ እነዚህ የተካተተ የ supportive group የሆነ ደግሞ እነዚህንም ይጨምራል። ከዛ ውጭ ደግሞ ወደ treatment እንሄዳለን። Treatment ደግሞ baseline ኦች አሉት የራሱ፣ ወደ antidepressant መድኃኒቶች ሊታዘዙ ይችላሉ። ይሄ ደግሞ ወደ ራሱ specialty link ይደረጋል ማለት ነው። ነገር ግን በመጨረሻ ደረጃ አሁንም ላነሳ የፈለግኩት ይሄ stage ኦች ዝም ብለን ignore አድርገን ይሄ stage ከፍ ብሎ ወደ psychotic postpartum psychotic depression ውስጥ ከተገባ treat ለማድረግም በጣም አዳጋችና አስቸጋሪም ይሆናል። ሕክምናውን በቀላሉ እንደምናወራው treat የምናደርገው አይደለንም። ጊዜንም ኃይላችንም ጊዜያችንም cost ኣችንም የሚጨርስ ነገር ስለሆነ ከዛም ባለፈም ደግሞ treatment ኡን ከባድ ያደርጋልና ይሄንን ለወዳጅ ዘመዶች share አድርጉ፣ ለእናቶችም አድርሱልን። በእንደዚህ አይነት ችግር ውስጥ ላሉት ሰዎችን ደግሞ ይህንን idea አስተላልፉልን። ይህንና የመሳሰሉትን information ኦች ለእናንተ እንሰጣለን፣ እናስተላልፋለን። በዚህ በቲክቶክ page ኣችን ላይ ተከታተሉን። እንዲሁም ደግሞ በቴሌግራም official page ኣችን Home Based Health Care Group በሚለው አብዛኛው በዛ platform ላይ እንገኛለን። ይህንን የመሳሰሉት information share እናደርጋለን። Share አድርጉ፣ ለሌሎችም አስተላልፉ። እናመሰግናለን። Bye bye። መልካም ጊዜ።